ክርስቶስ ምልጃ የሊቀ ካህንነት፣ የቤዛነት፣ የካሳ በደል የሆነ የኃጢአት ስርየትና እምቢ የማይባል፣ እምቢ የማይባል፣ አይሆንም የማይሉት አስደናቂ የሆነ የሰው ልጆች ሕይወት የተመሰረተበት ነው።
ሊቀ ጳጳሱ አዝማሚያቸውን በሙሉ የሚያሳዩት አዳራሽ ውስጥ ወዳሉት እህት ወንድሞቻችን ወይም ደግሞ ወደ ተቃዋሚዎቹ ወይም ደግሞ በለመድነው ፕሮቴስታንት ብለን ወደምንጠራቸው ሰዎች እጅግ ያመዘኑ ናቸው።
ይህች ቀን ምን ያህል የምታስፈራና!
ሞቶሙ ሞተ ሞተ ወልድኪ ፈጣሪ ስንቅ ትሆንሃለች፣ ሩጫህን ትጨርሳለህ።
ይሄንን አስፈሪ የሆነ ፊልም በኢትዮጵያውያን ተሰርቶ የኢትዮጵያን ታሪክ ሊያሳዩን ተነስተዋል።
ድንግል እናታችን ጸጋን የተመላ
ሰሞነኛ የሆነ ወሬ ወይም ደግሞ መነጋገሪያ ርዕስ ክርስቶስ በስጋው ሲወለድ ከድንግል ማርያም ፍጡር ይባላል ወይስ አይባልም?
ድንግል እናታችን ጸጋን የተመላ
ሰላም፣ ጤና፣ ፍቅርና በረከት ይስጥልኝ። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም ደግሞ የግዕዝ ቲዩብ ቤተሰቦቻችን እንደምን ሰንብታችሁልኛል? እንዴትስ ቆያችሁ? አምላከ ቅዱሳን የተመሰገነ ይሁን። እግዚአብሔር ይመስገን። እኛ ባለንበት ቦታ እጅግ እጅግ በጣም ሰላምና ደህና ነን። እናንተስ ሳምንታችሁ እንዴት አለፈ? የሚሰማው ወሬ ትንሽ ጋብ ብሏል። አዎ እግዚአብሔር ይመስገን ትንሽ ከመስማት ራቅ ብለናል። እንግዲህ ሰላም እየተፈጠረ ይሁን ወይም ደግሞ በቃችሁ ብሎን ይሁን እግዚአብሔር ያውቃል። እንግዲህ ሁላችንንም ግን በያለንበት ካለብን ችግርና ኃጢአት ሁሉ በቃችሁ ይበለን። በምርቃት ጀመርኩላችሁ። አሜን ማለት ደግሞ የእናንተ ድርሻ ነው። እንግዲህ ይሄን ቻናል ወደ እናንተ መጥቶ ለመጀመሪያ ጊዜ ዛሬ እየከፈታችሁት ከሆነ እኔ ዲያቆን አቤሜሌክ ነኝ። ስለዚህ አብራችሁኝ ወደፊት ትጓዛላችሁ። Subscribe አላደረጋችሁ ማለት ነው አዳዲስ የሆናችሁ ሰዎች። አድማጭ ተመልካች ተከታታዮች ሁል ጊዜ አብራችሁኝ ያላችሁ ደግሞ like button ኗን እየነካችሁ ያስለመዳችሁኝን እንድታደርጉ በትህትና ጠይቃለሁኝ። በጣም ብዙ ቻናሎች ከኋላዬ እየመጡ በጣም ብዙ እየታዩ ብዙ subscribe እና ብዙ like እያገኙ ትተውኝ ሄደዋል። እኔ ብቻ ነኝ እዚህ ጋር ያለሁት። ስለዚህ please እባካችሁን ይህንን የምታዩ በሙሉ subscribe የሚለውን አስገብታችሁ ወደ 100,000 ብታስጠጉት ይህንን ቻናል ደስ ይለኛል። ወደ 3-4 ዓመት ሆኖታል እንግዲህ ይሄ ቻናል ከተከፈተ፣ ግን እስካሁን ድረስ 100,000 አልገባንም። ስለዚህ please ሁላችሁም ይህንን የምታዩ share ም እያደረጋችሁ ለብዙ ወገኖቻችን አድርሱ። ያልተመቻችሁም ነገር ካለ በ comment ላይ አስቀምጡልን። እሺ። ስለዚህ ዛሬ ወደ ተዘጋጁልን እጅግ በጣም ድንቅና ገራሚ የሆኑ ወቅታዊ የሆኑ መርሃ ግብሮች ናቸው ያሉት። እነሱን የማሳያችሁ ይሆናል ማለት ነው። ታዲያ እናንተ የትም መሄድ አይቻልም። ባላችሁበት ቦታ አረፍ አረፍ ብላችሁ ይህንን ያዘጋጀሁላችሁን መርሃ ግብር ተከታተሉ። ቀጥታ ወደ ፕሮግራማችን ሂድ።
ይህች ቀን ምን ያህል የምታስፈራና!
መሪ ነው። እርስዎ ይሞታሉ፣ ሞተውም ይረሳሉ። እርሱ ግን መላው አፍሪካን ለዘላለም ይገዛል።
Lo inginocchierò e te lo manderò prima della festa.
ለእግዚአብሔር ቀርቶ ለእናንተ ልንበርከክ?
ኢትዮጵያ ጥልያን ናት ብዬ ልስበክ?
አሻፈረኝ ካሉ ግን የሕይወቶ የመጨረሻ ቅዳሴ ይሆናል።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
የምትወዱት ሰዎች ፈጽሞ አልቅሱለት።
ሕዝቡን ከሚያስጨርሱ በጀ ይበሉ፣ ይንበርከኩ።
በባርነት ቀንበር አትያዙ፣ አትንበርከኩ።
እስከ ጊዜው ድረስ።
ሞት ሞቷል።
ሞቶሙ ሞተ አሉ ካህኑ። እጅግ ደስ የሚል ነው። እንግዲህ ይህንን ፊልም ማስታወቂያውን intro ን ማለት ነው ወደ እናንተ ይዤላችሁ የመጣሁት ፊልሙ ማስታወቂያው ከተለቀቀ ጊዜ ጀምሮ በተለያየ በዩቲዩብም በቲክቶክም በፌስቡክም በተለያዩ ድረ ገጾች ላይ ከስር comment ኦቹን ሳይ አንዳንድ ሰዎች እንዲሁ ቤተክርስቲያንን በንጹህ ፍቅር እንደው ምንም እውቀት ባይኖራቸውም እንኳን እንዲሁ እንደው በቃ ደመነፍሳቸው ነግሯቸው የሚወዷት እህት ወንድሞቻችን እጅግ በጣም ሲተቹ ሰምቻለሁ እና ለዛም ነው ይሄንን ወደ እናንተ ይዤ የቀረብኩት ግልጽ ለማድረግ ማለት ነው። እንግዲህ comment ኦቹ ምንድነው የሚሉት? እኚህ ሰው ያው እናውቃቸዋለን፣ አርቲስት ናቸው። ጳጳሱን ወይ ደግሞ አቡነ ጴጥሮስን ሆነው እየተወኑ ያሉት ማለት ነው። ሌሎቹንም ውስጥ ያሉትን በሌላ ፊልም፣ ዓለማዊ ፊልም ላይ የምናውቃቸው ሰዎች ናቸውና እንዴት የካህናትን ልብስ ይለብሳሉ? እንዴት የጳጳሱን ቆብ ያደርጋሉ? ቤተክርስቲያን ምን እየሰራች ነው? እንዴት እንደዚህ ታደርጋላችሁ? ምናምን የሚሉ በደንብ ጠንከርም ያሉ ትችቶች ከስር comment ላይ አይቻለሁኝ። ይሄን ነገር ወደ እናንተ ግልጽ ለማድረግ ነው ይዤላችሁ የመጣሁት ማለት ነው። ፊልሙን ያሳየኋችሁ ለዛ ነው። አስፈሪ ፊልም ነው በእውነት በጣም የሚያስደነግጥ ፊልም ነው። እንደው ለነሱ እግዚአብሔር ጽናቱንና ብርታቱን እንዲሁም ጥበቡን ሰጥቷቸው የምንፈልገውን አይነት ፊልም ሰርተው እንዲያሳዩን ትክክሉን እንዲነግሩን እግዚአብሔር ይፍቀድላቸው ላለው ከዛ በፊት እጅግ በጣም ትልቅ ፊልም ስለሆነ ማለት ነው። በጣም ትልቅ ታሪክ፣ የሀገር ጉዳይ፣ የሃይማኖት ጉዳይ ያለበት በጣም ከባድ የሆነ ስለሆነ ማለት ነው። ለዛ ነው መልካም ምኞት የተመኘሁላቸው። ወደ ነገሩ ስንመለስ ግን ምንድነው ሁለት ነገሮች አሉ ማስተዋል ያለባችሁ ነገሮች ማለት ነው። አንደኛው ምንድነው፣ እነዚህ የሚጠቀሙባቸው እቃዎች መጀመሪያ ወደ ቤተክርስቲያን መጥተው በሜሮን እስካልከበሩ ድረስ የቤተክርስቲያን እቃዎች ናቸው። ግን ቅዱሳን እቃዎች፣ የተባረኩ እቃዎች ግን አይደሉም። በሜሮን ስላልከበሩ ስላልተባረኩ ማንኛውም ሰው ከሱቅ ከገበያ ሄዶ ሊገዛቸው ይችላል ማለት ነው። ነገር ግን ይሄ ማለት እንደ ልቡ በፈለገበት ስፍራ ላይ ይጠቀመዋል፣ በፈለገበት ቦታ ላይ ያደርገዋል ማለት ግን በፍጹም ትክክል አይደለም። ምክንያቱም ይህንን አክሊል ይህንን ቆብ የሚያደርጉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃነ ጳጳሳት፣ የግብጽ ጳጳሳቶች ናቸው ይሄንን ሊያደርጉ የሚችሉት። ስለዚህ ሌሎች አካላቶች ፕሮቴስታንት፣ ሙስሊሞች ወስደው በራሳቸው ሊጠቀሙበት አይችሉም። ግን ደግሞ ለእንደዚህ አይነት ድራማ ወይ ፊልም ቤተክርስቲያናዊ የሆነ ፊልምን ሲሰሩ ከገበያ ያለውን ያልተባረከውን በፍጹም ጳጳስ ያላደረገውን አንድ ስህተት ልንገራችሁ እዚህ ጋር በሰንበት ትምህርት ቤት የሚፈጸም የካህን character የተላበሰ አንድ ሰንበት ተማሪ በመድረካቸው ላይ ሰንበት ትምህርት ቤት ውስጥ ድራማ እየሰሩ የካህን ቆብ ቢያስፈልጋቸው ቄስ ከሌለም እስኪ አንዴ ለድራማ ቆቦትን ይስጡን ብለው ወስደው መጠቀም በፍጹም በፍጹም ነው ማይቻለው። የሚገርማችሁ በጭራሽ ማለት ነው። ግን ከገበያ ገዝተው ቄስ ያላደረገውን ያልተባረከውን ቅብአ ሜሮን ያልከበረውን ይሄንን መጠቀም ይችላሉ። እና በሰንበት ትምህርት ቤት በዚሁ አጋጣሚ ከካህን እየወሰዳችሁ የምትጠቀሙትን አክሊል ወይም ጽናም ሊሆን ይችላል፣ ከቤተ ክርስቲያን አውጥታችሁ ጽናውንም ሊሆን ይችላል። በፍጹም አይቻልም። አይታችሁ እንደሆነ ጽናውን አይደለም ምዕመኑ ይቅርና ዲያቆን እንኳን አናቷን ይዞ ማጠኛዋን አናቷን ይዞ ሊያጥንበት ወይም ደግሞ ሊይዘው እንኳን አይችልም። በፍጹም። የሚገርማችሁ ስንታዘዝ ምንድነው የምናደርገው? ወገቡን ይሄ ሰንሰለቱ የለም፣ ሰንሰለቱን ወገቡን እንይዘውና ነው ወስደን ፍም እላዩ ላይ ጭረን አስቀምጠን ከዛ የምንሰጣቸውና እነሱ ናቸው ጫፏን ይዘው ከዛ በስርዓት ስብሐት ወክብር እያሉ የሚያጥኑት ማለት ነውና ይሄ ፊልም በጣም ቆንጆ የሆነ ሐሳብ ይዞ የተነሳ እጅግ በጣም ለኢትዮጵያውያን ወሳኝ የሆነ ነው ብዬ አስባለሁ። እንግዲህ እኔ የፊልሙን ባለቤቶች አላውቃቸውም፣ ማስታወቂያም ስራልን ብለውኝ አይደለም፣ እንደዛ መስሏችሁ እንዳይሆን ብዬ ነው። ሞገስ ታፈሰ የሚባል ሰው ነው እንግዲህ የሱ ፊልም ነው የሚለው፣ ያው ዳይሬክተሩ ነው ሊሆን የሚችለው እና ምክንያቱም ጽሁፉና ታሪኩ የቤተክርስቲያን ስለሆነ የሀገር ስለሆነ ማለት ነው ዳይሬክተር ነው የሚሆነውና ባየነው ፍንጭ ወይም ደግሞ trailer ባየነው trailer ደስተኛ ነን። እኔ በጣም ደስ ብሎኛል። ቆንጆ የሆነ ሀሳብ ይዛችሁ ነው የተነሳችሁት። ደስ ይላል። እግዚአብሔር ያበርታችሁ፣ ፍጻሜውን በደንብ ቆንጆ አድርጎ ያሳምርልን እላለሁና ይቻላል እያልኳችሁ ነው። ከገበያ የተገዙ እቃዎች ለድራማና ለፊልም ቢውሉ፣ ቤተክርስቲያናዊ ለሆነው ነገር ቢውሉ መልካም ነው፣ ችግር የለውም ልላችሁ ነው። ሰው ኦርቶዶክሳዊ የሆኑ ምዕመናን በዚህ ልክ እንግዲህ ቤተክርስቲያንን ለማስተዋወቅ፣ ሀገርን ለማንሳት፣ ለማስተዋወቅ እንዲህ ነበሩ አባቶቻችን፣ ጀግኖች ናቸው፣ አባቶቻችን አይክዱም፣ አባቶቻችን ለሃይማኖታቸው ሲሉ በፍጹም ይፋለማሉ፣ አልንበረከክም እያሉ ነው። ለእግዚአብሔር የተንበረከኩትን ለእናንተ ልንበረከክ እያሉ አቡነ ጴጥሮስ እንደተጋደሉት ያንን እየተጋደሉ ይሄው ለእኛ ያደርሳሉ። አንዳንድ ጳጳሳት ደግሞ በዚህ ልክ ወርደው፣ በዚህ ልክ በእውነት በአንደበታቸው ረክሰው ስልጣናቸውን አይደለም አካላቸውን ራሳቸውን አቆሽሸው ይገኛሉ። እስኪ ይህንን ቪዲዮ ተመልከቱ።
ይህ ምልጃና እርቅ የአንድ ጊዜ የአንድ ቀን ብቻ አይደለም። እደግመዋለሁ። ይህ ምልጃና እርቅ የአንድ ጊዜ የአንድ ቀን ብቻ አይደለም። ፈቅዶ ባቀረበው በስጋው ቁርባንነት እና ለዘላለም እንቀደስ ዘንድ ራሱን አንድ ጊዜ ለዘላለም በመሰዋቱ ለዘላለም የማትሻር የማትለወጥ መስዋዕትንም በመስራቱ ባቀረበው ጸሎት፣ ባቀረበው ምልጃ፣ በፈጸመው እርቅ ለቤተ ክርስቲያን ዘላለማዊ ስልጣን ሰጠ ይላሉ ዕብራውያን 7:21 እስከ 28፣ ዕብራውያን 10:9 እስከ 15 ያለውን ተመልከቱ ብለውናል። የኢየሱስ ክርስቶስ ምልጃ የሊቀ ካህንነት፣ የቤዛነት፣ የካሳ፣ በደል የሆነ የኃጢአት ስርየትና እምቢ የማይባል አይሆንም የማይሉት አስደናቂ የሆነ የሰው ልጆች ሕይወት የተመሰረተበት ነው። ይህም ምልጃ እስከ ዕለተ ምጽአት የሚሰራ ለመሆኑ አለቃ በገጽ 26 እንደዚህ ይላሉ። እኔ ስለ እነሱ እለምናለሁ። ዮሐንስ 17 ነው። እኔ ስለ እነሱ እለምናለሁ ያለው ቃሉ አሉ አለቃ፣ እኔ ስለ እነሱ እለምናለሁ ያለው ቃሉ ጊዜ የሚወስነው ሳይሆን እስከ ዓለም ፍጻሜ የሚሰራ ነው።
እንግዲህ እንደተመለከታችሁት ነው። ይኸውላችሁ ኢየሱስ ክርስቶስ እስከ ዓለም ፍጻሜ ድረስ አንድ ጊዜ በከፈለው ዋጋ እየማለደን ይኖራል፣ ያማልደናል የሚል ከአንደበታቸው ነው የሰማነው። ምንም ልል አልችልም፣ ቀጣይ መናገር አልችልም። ይሄ ከመንጠራራት በላይ ነው ለኔ። ግን እንከን አለና እንከኑ ይሄ ነው ማለት ግን እችላለሁኝ። ምክንያቱም እየተነካች ያለችው የማምናት የምከተላት ሃይማኖቴ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ኢየሱስ ክርስቶስ በእኛ ቤተክርስቲያን እየተካደ ነው፣ አማላጅ እየተባለ ነው። ያውም መሪ ናቸው ተብለው በተሾሙ ስልጣን ባላቸው ጳጳስ። ይህ እጅግ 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 በጣም የሚያሳፍር ነው፣ በእውነት በእውነት ማለት ነው። መቼም አዳራሽ ውስጥ ገብተው ከተቃዋሚዎቹ ጋር አብረው አልጨፈሩም እንጂ እነሱ የሚናገሩትን ሙሉ በሙሉ ነው እየተናገሩ ያሉት። መምህር ዮርዳኖስ ጥቂት ያለውን እንስማ።
እንደ አባት ክብር አልነካም። አባት ብዬ የማላከብረው ደግሞ አለ። መናፍቅ አለ አይደለም? ይሄ ጵጵስና ቆብ አድርጎ አሜሪካ ተቀምጦ የሚሳደበው ሰውዬ አለ አይደለም? እሱ ጳጳስ አይደለም። በርናባስ የሚባለው ሰውዬ ጳጳስ አይደለም። እሱ ሌባ ሙልጭ ያለ መናፍቅ ነው። አንቱታ እንኳ አይገባውም። በዚህ የሚከፋችሁ ካላችሁ መብታችሁ ነው፣ መብት ነው። ሁሉም በእግዚአብሔር ፊት ሲቆም ነው እውነቱን የሚያውቀው። ዛሬ በእግዚአብሔር ልብ ያለውን ሐዘን ብታውቅ ስለ አንድ ግለሰብ ከመጨነቅ በፊት ስለ እግዚአብሔር እውነትና ስለ ቤተክርስቲያን ስርዓት ብትጨነቅ ጥሩ ነበር፣ ስለ አንድ መናፍቅ ጳጳስ ከምትጨነቅ። በአደባባይ ወጥቶ ቅዱሳን ላይ አፉን ሲዘረጋ፣ እመቤታችን ላይ አፉን ሲዘረጋ ዝም ብለህ እኔ ስናገረው ብትል እሱ ተወው፣ እንደ መብት ነው አይደለም መስደብ፣ ድንጋይ ወርውር ከፈለክ።
እንግዲህ ብፁዕ አቡነ በርናባስ ስልጣናቸውን እንኳን በእውነት ቤተክርስቲያን ያልያዘችበት ምክንያት የራሳቸው የሆነ ምክንያት ይኖራቸዋል። ግን በዚህ ልክ ቤተክርስቲያንን እየደፈሩ፣ በዚህ ልክ ቤተክርስቲያንን ዶግማዋን ቀኖናዋን እየሻሩ ነውና እንደው ለሚመለከተው አካል ይህንን ቪዲዮ የምትመለከቱ በሙሉ ይሄን ነገር ማብቂያው መቼ ድረስ ነው? ስንት ትውልድ እየጠፋ ነው? በዚያ በሚያስተዳድሩበት ሀገር ብዙ ክርስቲያኖች ኦርቶዶክሳውያን ይኖራሉ። መቼም ኦርቶዶክሳውያን ኖረው ነው እሳቸውም በዚያ ስፍራ ላይ የኖሩትና ምን እያስተማሯቸው ምን እየነገሯቸው እንደሆነ በግልጽ የሚታይ ነው ካሰማኋችሁ ቪዲዮ አንጻር የተነሳ ማለት ነው። ስለዚህ የሆነ ሀይ የሚል አካል ያስፈልጋል ማለት ነው። በዚህ ላይ ይበቃኛል። በዚህ ዙሪያ እንቀጥል እስኪ ወደ ሌላ ቪዲዮአችን።
አንድ ባይታዊ ነበርና ሲኖር አንድ መነኩሴ እየመጣ በዝሙት ተፈትኜ ይለዋል። ኧረ አንተ ወራዳ የእንጦንስና የመቃርስን ቆብ ይዞ ደግሞ ምን አይነቱ ሂድ ከዚህ ብሎ ይሰደዋል። ደግሞ በሌላ ቀን መጥቶ ይነግረዋል። ሂድ አንተ የእንጦንስና የመቃርስን ቆብ ይዞ ደግሞ እንደዚህ ይላል እንዴ? ሶስተኛ ቀን እንደዚያ ይላል። አይ እንግዲህ ምን አደርጋለሁ እስከ ይደፍኖ ለሐመር እኔ ምን አደርጋለሁ እንግዲህ እዚያው ላግባው እንጂ ብሎ ተነስቶ ወደ ከተማ ሄደ። ተነስቶ ከተማ ሲሄድ ከዚያ በኋላ እስከዚያ ድረስ ይውላችሁ አዛኝም እስከሚያጣ መካሪም እስከሚያጣ አጽናኝ እስከሚያጣ ድረስ እግዚአብሔር ውእቱ እሰይ ነው ዝም ወጥቶ ሄደ። ወጥቶ ሲሄድ መንገድ አዚያ በኋላ ግን እግዚአብሔር ዝም አይልም። መንገድ ላይ አንድ አባት መጣ። ምን ሆነህ ትሄዳለህ? መነኩሴ ነበርኩ። አንድ አባት እንዲህ ብዬ ብለቃቸው ሳቁብኝ። እኔ እንግዲህ ቆቤ ልጥለው ነው አለ። በል ወንጌላ ዮሐንስ ድገም፣ እየዋልክ ብላ፣ በዓትህን ጠብቅ፣ በዚህ ተጠንቀቅ፣ ትጋ ብሎ መክሮ እግዚአብሔር ያጥፋልህ ብሎ ሰደደው። ከዚያ በኋላ ዝሙት እንዳልተፈጠረ ሆኖ ጠፋለት። ተመልሶ አቅማችንም እኮ እንድናውቅ ነው። ኧረ ጎበዝ ሞኝ ናችሁ መሰለ አለች ተብሏል አይደል? አንዲት ሴትዮ ገዳም ዕለቱን ገብታ እሳት ስትሞቅ ፍንጣሪው ነካ አረጋት አሉ። እናንተ እኛን ጣድቃን ጣድቃኖች እንዲህ ያደረገ እንዲሁ የዓለሙ ሰውማ ምን ያደረገው ይሆን አለች የተባለ ማለት ነው። እንደዚያ እኮ የሚል ሰው ማለት ነው። እንትን ይሄ ገዳም የገባለት ሁሉ ክንፍ አውጥቼ ይሆን ብሎ በዚህ በብብቱ ዳሰስ ዳሰስ ብሎ ማድረግ ነው የሚቀረው ሰው ማለት ነው። አልተፈተነ ሰው ችግረኛ ነው። ኩሸቱ ኩራቱ ያስቀምጣል አያስቀምጡም እኮ እውነቱ። 3 ቀን ውዳሴ ማርያም አሟልቶ ሲደግም ሰው እንዴት እንደሚመጻደቅ አተውት። ተመስገን ነው ሰው የዓለም አልገባውም የዓለም ኃላፊ ነው ይላል። ገና 3 ቀን ውዳሴ ማርያም ሲደግም እኮ ነው ማለት ምጽድቅድቅድቅድቅ ነው የሚለው በእውነቱ ማለት ነው። እንደዚያ ይመጻደቀ ነው። በእግዚአብሔር ቸርነት እንድንል ለተፈተነ እንድናዝን ሰው ወድቆ ስናይ ከመፍረድ ይልቅ እንድናዝን እኛም በዚያ ፈተና እንድናልፍ ያደርገናል። ግን ደግሞ ጥሎ አይጥለንም፣ ይመልሰናል። እግዚአብሔር ቸር ነው። ሰው ይጥልልናል። አሳልፎ መልሶ አመጣው። ያኛውን ሰውዬ ይሄኛው 15 ዓመት ታግሶታል። ይገርማችኋል። መነኩሴው ባይታዊ አይ እግዚአብሔር ምን አለው ከዚህ በኋላ አቅሙን እንዲያውቅ ንብ ከአንድ ቀፎ ወደ አንድ ቀፎ እንደሚገለበጥ የዚህኛው መነኩሴ ፈተና እዚያ ላይ ገልብጥበት እግዚአብሔር ሆይ አለው። እዚያው ላይ አደረበት። እለቱን ወጥቶ ሄደ። 15 ዓመት ታግሶ መጥቶ እንዲሁኝ የተፈተንኩ ስለው ሲስቅ የነበረው ባይታዊ በአንድ ቀን ወጥቶ ሄደ። ከዚያ በኋላ ደግሞ እግዚአብሔር ደግሞ ቸር አይደል? ወጥቶ ሲሄድ ሲያሳብደው ዝም፣ መንገድ ላይ ደግሞ ቆይቶ ደግሞ ተመለስ፣ በሰው አትፍረድ። ወንጌል ዮሐንስ ድገም እየዋልክ ብላ፣ በሰው አትፍረድ። የዝሙት ሰይጣን ዋና መምጫው በሰው መፍረድ፣ በሰው መፍረድ የሰውን ኃጢአት አምጥቶ ከራስ ላይ ይገለብጣል። አትፍረድ ብሎ መለሰው። ይህንን መከራም አራቀለት። ለሁላችንም እግዚአብሔር ያርቅልን።
አሜን በሉ እንጂ እያያችሁ አይደል? በእውነት ከአሜን እኮ ይቀራል። እሺ በጆሮአችን እየሰማን በዓይናችን እያየን እስከሆነ ድረስ አሜን ማለት ያስፈልገናል። እግዚአብሔር ለአባታችን እድሜ ጸጋን ይስጥልን፣ ቃለ ሕይወትን ያሰማልን እና መፍረድ አስቀድሞ በጣም ክፉ ነው። በሕይወት አንድ ገጠመኝ ውስጥ አንዲት ነገር ላጫውታችሁማ። እኔ ከነበርኩበት ሱቅ ጎን ሸቀጥ ሱቅ ነበረና አንዲት ልጅ ትገባለች ወደ ሸቀጥ ቤቱ ሱቅ ማለት ነው። እቃ ልትገዛ ትገባና እቃ እየገዛች ትቆያለች። ከዛ አንድ ሌላ ልጅ ደግሞ ይመጣና እንዲሁ እንጀራ ይገዛል ከዛው ሱቅ ማለት ነው። እና ወጥቶ ይሄዳል። ከዛ ባለሱቁ ስልኬስ ምናምን ይላል ማለት ነው። Okay ያንተ ነው እንዴ ትለዋለች፣ መጀመሪያ የገባችው ልጅ ማለት ነው። ያንተ ነው እንዴ ስልኩ? ልጁ እኮ ሲያነሳው እኔ የራሱን የመሰለኝ ትለዋለች። እና ከዛ ኧረ ስልኬን ስልኬን ይሉና ተሯሩጠው ወጥተው በመታጠፊያው ጥፍ ሲሉ ልጁ ከሩቅ ይታያል። አባ ና ና ና ምናምን ይሉታልና ይመለሳል። ከዛ ስልኬን ስጠኝ እባክህ ለምንድን ነው የወሰድክብኝ ብሎ ገና እንደመጣ በቃ ሊመታውም ይገለገላል እና ኧረ እኔ ስልክ አላየሁም በእውነት ምናምን ይላል። እንዴ አንተ አይቼሃለሁኝ ስታነሳ ትለዋለች ልጅቱ በደንብ ክችች አድርጋ ማለት ነው። ከዛ ከእኔ ጎን የነበሩ አብረው ልጆች ስለነበሩ ሌባ ምናምን ይሉና በቃ በስሜት ተነስተው ልጁን ይመቱታል እዛው ማለት ነው። አምጣ የወሰድከውን ስልክ ምናምን ብለው በደንብ ይደበድቡታል። እና ትግል እየተደረገ ባለበት ሰዓት ውስጥ ረፉ፣ ያዙ፣ ምቱ ምናምን ትግል በነበረበት ሰዓት ከጡቷ ውስጥ ይወድቃል ልጅቱ ስልኩ። እና ሁሉም ሰው በሚባል ደረጃ ወይ ደግሞ የሚመታው ልጅ ብቻ ሲቀር ሌሎች ሰዎች እንዳሉ አዩአት ከጡቷ ውስጥ ያ ስልክ እንደወደቀ። እና በጣም ብዙ ሰዎች እዛ ልጅ ላይ ፈርደው ሲደበድቡት አይቻሉ። ስለዚህ ማን ነው ትክክል የሚለውን በጣም አጣርተን ነው ሊሆን የሚችለውና ፈራጅ ባንሆን ጥሩ ነው። አባታችን ቃለ ሕይወትን ያሰማልን። በድጋሚ እኔም ያስኳችሁ እንቀጥልሽ።
አይነ ስውር ጳጳስ መሆን አይችልም።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉት እንደ ዲያቆን፣ ቀሲስ፣ ጳጳስ ያሉ ስንት የክህነት ማዕረግ አሉ? መጋቢ ሐዲስና መጋቢ ብሉይ እነዚህ ማዕረጋት ጋር ልዩነት ምንድን ነው? ልዩነቱ ምንድን ነው? ሌላው ደግሞ እርስዎ መጋቢ ሐዲስ ለመባል እስካሁን ያለፉበት ያሳለፉት የክህነት መንገድ ምን ይመስላል?
ምንድን ነው? በጣም ጥሩ። እንግዲህ ስሞቹ በሶስት ልንከፍላቸው እንችላለን። የእውቀት፣ የክብርና የማዕረግ። እኔ ድቁና አለኝ፣ ቅስና አለኝ። እስከዚህ ነው መድረስ የሚችለው። ቀጥሎ ያለው ጵጵስና ነው። ጳጳስ ለመሆን ደግሞ አንድ ጤነኛ መሆን ይጠይቃል። አይነ ስውር ጳጳስ መሆን አይችልም። እጅ እግር የሌለው ጳጳስ መሆን አይችልም። ጆሮ የሌለው ጳጳስ መሆን አይችልም። ይሄ አድለው አይደለም። ምክንያቱም የሚከናወኑ ስራዎች አሉ። በአይን የሚሰሩ፣ በእጅ የሚሰሩ፣ የምንቀበለው ምስጢር የረቀቀ የማይታይ ቢሆንም የምንቀበልበት መንገድ ግን አይን ይጠይቃል፣ እጅ ይጠይቃል፣ ጆሮ ይጠይቃል፣ አንደበት ይጠይቃል። ለምሳሌ አንደበት የሌለው ሰው ቀዳሽ መሆን አይችልም። ጆሮ የሌለው ሰው ቀዳሽ መሆን አይችልም። አይነ ስውር ጳጳስ መሆን አይችልም። ምክንያቱም ቤተ መቅደስ ውስጥ የሚከናወኑ አይን የሚጠይቁ ጉዳዮች አድለው አይደለም። እንዲያውም አካል ጉዳተኞችን በመንከባከብ ደረጃ ከዓለም ቀድማ የተገኘች የኢትዮጵያ ቤተክርስቲያን ናት። እውነቱን ለመናገር ዛሬ ሚዲያው ስለ አካል ጉዳተኛ መለፍለፍ ከመጀመሩ በፊት፣ አካል ጉዳተኝነት አንድ የገቢ ምንጭ ተደርጎ ከመወሰዱ በፊት ብዙ አይነ ስውራን፣ ብዙ ችግር የሌላቸውን ሰዎች ሊቅ ብላ፣ አክብራ፣ ሹማ፣ ሸልማ፣ ማዕረግ ሰጥታ፣ ተንከባክባ አይነ ስውርነታችን እንዳይሰማ በእውነቱ ከአይናሞቹ የበለጠ ተከብረን እንድንኖር አድርጋ የኖረች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ እነዚህ የክህነት የሚሉት ቅስና፣ ድቁና፣ ቅስና፣ ጵጵስና ብዬሻለሁ። የማዕረግ የሚባሉት ደግሞ መላከ ሰላም፣ መላከ ገነት፣ መጋቤ ምንትስ የሚባሉ ደግሞ ማዕት አሉ። ደግሞ እነዚህ እንግዲህ እነሱ ማጣሪያ ያስፈልጋቸዋል። አዎ፣ ብዙ እንዲሁ እየተቸበቸቡ እየተቸበቸቡ ለሁሉም እየተናኙ ዕዳ ገብተናል። በዚህ እንግዲህ ለጳጳሳቱም ነግረናል፣ ለሌሎችም ነግረናል። ማዕቀብ እንዲደረግባቸው፣ ልኬታ ሚዛን እንዲወጣላቸው። ለምሳሌ አንድ ሰው ብድግ ብሎ ፖሊስ መሆን አይችልም። 10 አለቃ ለመባል ቢያንስ ወታደር መሆን ብቻ በቂ አይደለም። ወታደር ሆነሽም ጀብዱ መፈጸም አለብሽ። እንደ ብድግ ብሎ 50 አለቃ፣ 100 አለቃ፣ ሻለቃ መባል የለበትም። ይሄ የእኛ ችግር ብቻ አይደለም። ፕሮቴስታንቶቹ ጋር ይሄ ችግር አለባቸው። እነሱ ብዙ ፓስተሮች ጋር እንገናኛለን እና ሲነግሩኝ ነቢይ ገሌ፣ ሐዋርያ ገሌ፣ ምንትስ ገሌ እያሉ እየሰየሙ እነሱ ራሳቸው በማዕረግ ተጠለቅልቀው ጎርፍ ወስዷቸዋል። የጋራ ችግር ነው ያለብን ማለት እኛም ጋር ችግሩ አለ፣ እነሱም ጋር ችግሩ አለና እናንተ ማጽዱ፣ እኛም እናጸዳለን። ቆሻሹን አንድ ቦታ እንከምረዋለን፣ ከምረን እናቃጥለዋለን።
እንግዲህ ለመጋቢ ሐዲስ እሸቱ ቃለ ሕይወትን ያሰማልን።
መነኮሳት የሚመነኩሱት ለምን እንደሆነ ታውቃላችሁ? ለብዙ ሰዎች የሚመስላቸው ጋብቻ አንፈልግም፣ እኛ ጻድቃን ነን፣ እኛ ቅዱሳን እንደዚህ እንደዚህ የሚመስሉ፣ በፍጹም ጋብቻ ኃጢአት ነው። አልወጣንም። ጋብቻ እንዲህ ቤተክርስቲያናችን ወርቅ ቤተክርስቲያን ያለች፣ እኛስ ጋብቻ ክቡር እንደሆነ ምን እንላለንም ነው እናውቃል። በዕለት በዕለት በቅዳሴ ነው እንደዚህ የምትለው፣ በቅዳሴ በየሜዳውም አትድርም እንደዚህ እየቀለደች እንዲሁ ምን በቃ እንዲህ ክርስቶስ ባልን ይወክላል፣ ቤተ ክርስቲያን ደግሞ ሴቲቱ ትወክላለች። ማግባት እንደ ክርስቶስና እንደ ቤተ ክርስቲያን ሙሽርነት ነው ብላ በኤፌሶን 5 ላይ የምታስተምር ቤተ ክርስቲያን ነው። ጋብቻ ቅዱስ ነው። ሌላው ቀርቶ ክርስቶስ ጋብቻ ባይሆን ይወለድ ነበር? ባይኖር ምን ማለት ነው? ጋብቻ ባይኖር ድንግል ማርያም ባትወለድ ማለት ነው። እሷ በድንግልና ነው የወለደች። እንዴት ሊወለድ ይችላል? ጋብቻ ክርስቶስ እንኳን ከሰማይ እንዲወርድ ምክንያት ነው። ባይኖር ክርስቶስ አይወለድም። እናቱ የትዳር ውጤት ስለሆነች።
ታዲያ ለምንድን ነው መነኮሳት የሚመነኮሱት ስትሉት በትክክል ክርስቶስን ማሰብ የሚችሉበት ምን ለመፍጠር ነው። ምንድን ነው የምትሉት? በተከባቢ አየሩን በሉት በቃ እንደዚህ ያለ ማግኘት ነው። በቃ ክርስቶስን ብቻ ማሰብ እንዲቻል። ስታገባ በጣም ብዙ ነገር ነው ያለው፣ ግን አግቡ። ስታገቡ በጣም ብዙ ነገር ነው፣ ግን እያሰብከው ነው መግባት ያለብህ ነው። አሁን እኔ እዚህ ዋልኩኝ፣ ተነስቼ ሄጄ ቤቴ እተኛለሁ። ተመስገን። ስነሳ ማንን ነው የማስበው? ክርስቶስን ነው የማስበው። ስትነሳ አንተ ሚስትን ነው የምታስበው። አዎ ታስባለህ ማለት ነው። አዎ ውለህ መጥተህ ውለህ ትመጣና ቀጥታ ወደ አልጋ መሄድ ትችላላችሁ። ተመስገን እንዲያውም ዛሬ ራት አልበላ ማለት ትችላላችሁ? አትችሉም። እንዴ አታጫውተኝም እንዴ ትላለች። አዎ አጫውተኝ እንጂ እንዴ ሆቴል መሰለ የምታድረው ሚስትህ እኮ ነው፣ ቁጭ በልና አውራኝ ትላለች። ካላወራት ትቆጣለች። ደግሞ የማውራት ግዴታም አለብህ። ለምን አካልህ ናት። ስለዚህ ይሄ እንዴት ሆኖ ይሆናል? ስለዚህ ያገባ ሰው ሚስቱን እንዴት ደስ እንደሚያሰኛት ምን ይላል አለ ቅዱስ ጳውሎስ፣ ያስባል አለ። አንደኛ ቆሮንቶስ ምዕራፍ 7 ላይ። ያላገባ ሰው ግን ክርስቶስን እግዚአብሔር እንዴት ደስ እንደሚያሰኘው ያስባል አለ። ከዚያ የተነሳ ሴቷም እንደዚሁ ወንዱም እንደዚሁ ማለት ነው። ስለዚህ አሁን ግን እኔ የምነግራችሁ ጋብቻ ቅዱስ ነው። ክርስቶስ ባርኮታል፣ ቀድሶታል። ተገኝቶ ውሃውን ወይን አድርጎ ራሱ የባረከው ትልቅ የመንግስተ ሰማያት በር ከምስጢራተ ቤተክርስቲያንም አንዱ ነው። ከሰባቱ ምስጢራተ ቤተክርስቲያን አንዱ ጋብቻ ነው። ያለ ቁርባን የማይፈጸውም ለዚህ ነው። ተጠምቀህ ሳትቆርብ እንደማትቀረው ሁሉ አግብተህ ሳትቆርብ አይሆንም ማለት ነው። ክርስቶስ የሌለበት ትዳር ምንድን ነው የሚባለው? ተራ አጥር ነው፣ ስብሰባ ነው። ክርስቶስ ያለበት ትዳር ነው ትዳር የሚሆነው። ግን የሆነ ሆኖ የምነግራችሁ ባላችሁበት ቦታም ሆነ የግድ መመንኮስ የለባችሁ። ሁሉም እንደተጠራበት ይኑር አይደል ቅዱስ ጳውሎስ? ሁሉ እንደተጠራ ይኑር ብሏል። ትዳር እግዚአብሔር በትዳር አገለግላለሁ ካላችሁ ግቡና ራሳችሁን ጠብቁ። ግን ስትኖሩ ከመባከን ተጠበቁ ነው። ምንም የማታፈሩበት ሜዳ ላይ አትሰማሩ።
ቃለ ሕይወትን ያሰማልን ለአባታችን። እሳቸውንስ ቢሆን ያገኘነው በትዳር ውጤት አይደል? እናትና አባት ኖሯቸው አይደል ያገኘናቸው? ስለዚህ ትዳር ብሩክ ነው፣ አልጋቸውም ቅዱስ ነው ይላል። እግዚአብሔር የተመሰገነ ይሁን። ትዳርን የሰጠ ያቋቋመ ይህን ትልቅ ተቋም የመሰረተ እግዚአብሔር ነውና ያውም በገነት አዳምና ሔዋንን የመጀመሪያ አድርጎ እርሱ ነውና እግዚአብሔር ይህንን ተቋም የመሰረተው የተመሰገነ ይሁን አይደል? ትዳር የሌላችሁ ሰዎች ትዳር ያዙ። እንደኔ ብቻችሁን በክረምት አታሳልፉ። በእግዚአብሔር ፍቅር ትዳር ያዙ። አዎ፣ ትዳር ላይ ለትዳር የተዘጋጃችሁ ሰዎች ትዳራችሁን እግዚአብሔር እንዲያይላችሁ፣ እግዚአብሔር ትዳራችሁን እንዲጎበኝ ወደ እግዚአብሔር መጾም መጸለይ ያስፈልጋል። እኔ አንድ ነገር ልንገራችሁ የወንድምነቴን በእውነት 30 40 ዓመት 50 ዓመት ኢዮቤልዩ እስከምታከብሩ ድረስ ከዛ በላይም ድረስ በትዳር ልትቆዩ 7 ቀን ለእግዚአብሔር የንስሐ ጊዜን የማትሰጡ ሰዎች አላችሁ። ያንን ከምን angle አስባችሁት እንደሆነ አላውቅ። ካለማወቅ ይሁን ወይም ከመናቅ ይሁን ወይም ምን ችግር አለው ከማለት ይሁን፣ ግን ትዳር ልትይዙ ስትሉ በእውነት የመጀመሪያዎቹን ጊዜያቶች ልክ ጋብቻው ከመፈጸሙ በፊት እግዚአብሔር ፍቃድ እግዚአብሔር በመካከላችሁ እንዲኖር እጅግ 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 በጣም አድርጋችሁ በአጽንኦት በአጽንኦት ወደ እግዚአብሔር ልትጸልዩ ወደ እግዚአብሔር ልትጮሁ ይገባል። ትዳራችሁን እንዲባርክ። እንዲሁ ስለተመቸችህ ደስ ስላለችህ ወይ ማረፊያ ስለመሰለችህ ብቻ ትዳር ውስጥ ገብተህ ወይ ገብተሽ በጣም ከመሰቃየትና እንዲሁም ደግሞ ከመፋታት ትገላገላላችሁ ማለት ነውና በትዳር ዙሪያ ላይ ትዳር ለመያዝ ያሰባችሁ ሰዎች በጠቅላላ በእውነት ይሄንን በደንብ አስምሩበትና መሄድ ነው። ያው ቡጢ ለሰጪው ቀላል ነው ይባላል፣ ለራሴ ማለት ነው። ያው ትዳር ስለሌለኝ እግዚአብሔር የፈቀደ ቀን ይሆናል። ቦ ጊዜ ለኩሉ አይደል የሚለው፣ ያኔ እናገባለን። ደግሞ ሳገባ ያው ሁላችሁንም ነው ቤተሰቦቼን እንዳለ ሁላችሁንም እዚህ ግዕዝ ቲዩብ ላይ ያላችሁ ሰዎች በጠቅላላ፣ ሰባት ቲቪ ላይ ያላችሁ በጠቅላላ፣ ያው ሰባት ቲቪ የኔ እንደሆነ ታውቃላችሁ። Ban ተደርጎብኝ ነው ያቆምኩት። መንግስት እዛ ላይ ያለውን የሃይማኖትና ሀገራዊ የሆነ ነገር ስሰራበት ban ተደርጓል። ለዛ ነው ያቆምኩት። Subscribe ብታደርጉልኝ እየገባችሁ አሁንም ደስ ይለኛል። Link ኡን አስቀምጥላችኋለሁኝ።
110 ሺህ 112 ሺህ subscribe በላይ ያለው ነው። ግን ምንም ነው የማይታየው። ታውቃላችሁ፣ ይሄንን ቪዲዮ ሰርቼ በለቀኩበት ጊዜ 500 ሰው 400 ሰው ምናምን ነው የሚያየው። ግን subscribe ኡ 110 ሺህ በላይ subscribe ነው ያለውና ban ተደርጎ ስለሆነ ነው ግዕዝ ላይም መስራት የጀመርኩት። ማለት በፊትም ሰራለሁ፣ ግን ያ ban ተደርጓልና ሁላችሁንም ግን ጠራችኋለሁ እኔም ሳገባ። እስኪ አንድ ምስጢር ሰሞኑን እየተወራ ያለ አጨቃጫቂ የሆነ ርዕስ አለ። ይሄውም ምንድነው? በቲክቶክ ምሁራን ነን የቲክቶክ መምህራን የቲክቶክ ሰዎች ተሰብስበው ቤተክርስቲያንን ወክለው በሚመስል ደረጃ ስለ ክርስቶስ እየተነጋገሩና በመካከላቸውም ጸብ እስኪፈጠር ድረስ ተጣልተውበታል። ምንድነው ዋናው ርዕስ? ክርስቶስ መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከድንግል ማርያም ስጋ ለብሶ በተወለደ ወቅትና ጊዜ ስጋ መልበሱ ፍጡር ያስብለዋል ወይስ አያስብለውም የሚል ነገረ ስጋዌን የሚያወሳ አንድ ምስጢር ተነስቶ እጅግ በጣም ብዙ ሰዎች እርስ በርስ እስከ መጋጨት ድረስ ደርሰውበታል። ግን የቤተ ክርስቲያናችን ሊቅ የሆኑት መምህር ገብረ መድኅን ይሄንን እንዲህ አድርገው ግልጽ አድርገው ሰጥተውናል። ይህችን ሁላችሁም እንድትሰሙ በአትኩሮት የምር በአጽንኦት ነው የምነግራችሁ። ይሄን ሳትሰሙ በፍጹም እንዳትወጡ። በቃ ይሄንን ማየት አለባችሁ። ክርስቶስ በስጋው ፍጡር ይባላል ወይስ አይባልም? እናንተ ራሱ ታውቃላችሁ። እስኪ እንስማቸው ምን እንዳሉ።
ክርስቶስ ፍጡርም ፈጣሪም ነው። ይችን በደንብ ለማየት ፈልጌ ነው ዋና ጉዳይ። ክርስቶስ ፍጡርም ፈጣሪም ነው ወይ ነው ጥያቄው። ክርስቶስ እስመ ስመ ክርስቶስ ይትበሃል ለአብ ብዙ ጾታ ንብሎ ፍጡረ በእንተ ትስብእቱ ወይም ንብሎ ፍጡረ በእንተ መለኮቱ። ክርስቶስን ስለ ሰውነቱ ፍጡር እንለዋለን፣ ስለ መለኮቱ ፈጣሪ እንለዋለን ይለናል ሊቁ። ይህንን አንቀጽ ትቤ ጥበብን ሲተረጉም ቅዱስ ኤጲፋንዮስም ይህን ቃል ይናገራል። ይሄ ማለት ነው መለኮት የስጋን ባህሪ ገንዘብ ሲያደርግ ስጋ ፍጡር ነው። ፍጡር ስጋን ገንዘብ አድርጓልና በተዋሃደው ስጋ ፍጡር ይባላል። ያ ፍጡር ስጋ ደግሞ ፈጣሪነትን ገንዘብ አድርጓልና ፈጣሪ ነው። አምላክ ሰው ነው፣ ሰው አምላክ ነው አንልም። አምላክ ሰው ሆነ፣ ሰው አምላክ ሆነ ግን እንላለን። መሆን ነው። ምናልባት ካልከበደን አንድ ምሳሌ ላንሳላችሁ። አንድ ምሳሌ በዚህ ምስጢር ውስጥ ስጋ ቅድመ ተዋህዶ ሩቅ ቢሲ ነው። ጊዜ ተዋህዶ ኋኝ ነው፣ መሆን ነው። ድረ ተዋህዶ መገለጥ ነው፣ ወይም ደግሞ በስጋና በመለኮት ግብር መነገር ነው። ቅድመ ተዋህዶ የነበረው ስጋ የሚገለጸው በግድ ነው። ያ ስጋ የግድ ይራባል፣ የግድ ይጠማል፣ የግድ ይደክማል። ለምን? ሩቅ ቢሲ ስለሆነ። ጊዜ ተዋህዶ ያ ስጋ ኋኝ ነው። ቃል ስጋ ይሆናል፣ ስጋ ቃል ይሆናል። መሆን ነው፣ መሆን ነው። ከጊዜ ተዋህዶ በኋላ ደግሞ ያ ስጋ በመለኮት ያ መለኮት በስጋ መነገር ነው እና በጊዜ ተዋህዶ ልበሉ አክባሪ፣ ከባሪ፣ ክብር አለ። አክባሪ የምንለው አብ፣ ወልድ፣ መንፈስ ቅዱስ ናቸው። ከባሪ የምንለው ስጋ ነው። ክብር መሆን ግን የቃል ብቻ ነው። ለስጋ ክብር የሆነው ቃል ነው። ስጋን ያከበሩት ሶስቱ ናቸው። የአብ ማክበር በልብነት፣ የመንፈስ ቅዱስ ማክበር በሕይወትነት፣ የቃል ክብር መሆን ግን በቃል ስጋ መሆን ናት። መሆን ቃል ስጋ ሆነ ባለው፣ ስለዚህ መሆን ትባላለች እና ቃል ስጋ ሆነ ብለን ከገለጽን በኋላ ያ ቃል ስጋ ሆኗል፣ ያም ስጋ ቃል ሆኗልና ስጋ ለቃል ሁለተኛ ለሥላሴ አራተኛ አልሆነም። ለቃል ሁለተኛ አልሆነምና አንድ አካል አንድ ባህሪ ነው።
ነገር ግን መጠፋፋት የለምና ተዓቅቦ ነው። ተዓቅቦ ማለት አለመጠፋፋት። ነፍስም ስጋም ልዩ ናቸው። ነገር ግን በተዋህዶ ይገለጻሉ፣ አይጠፋፉም። ባለመጠፋፋት በአንድ አካል በአንድ ባህሪ ይገለጻል። ግን ስጋ መለኮት በተዋህዶ ይነገሩና በተዓቅቦ ይነገራሉ። በተዓቅቦ ሲነገር የስጋን ግብር መብላትን፣ መራብን፣ መጠማትን እንደ ሰውነቱ እናገኛለን። በተዋህዶ ሲነገር በመለኮቱ ግብር አምላክነትን፣ አለመራብን፣ አለመጠማትን እናገራለን። እንዲህ ይላል ቅዱስ ጎርጎርዮስ ዘኑሲስ ሃይማኖተ አበው ምዕራፍ 35፣ ወሶበ ርኢኮ ለዝንቱ ወልድየ እንዘ ይርኅብ ወይጸምእ ተሐልቂ ለሥጋ ለባሕቲቱ። ይህን ልጄን ሲራብ ሲጠማ ሲደክም ብታየው ለብቻው ለስጋ አትስጥ። ይህን ልጄን ድውይ ሲፈውስ ሙት ሲያስነሳ ብታየው ለመለኮቱ ለብቻው አትስጥ። መለኮት በስጋ ገንዘብ፣ ስጋ በመለኮት ገንዘብ ብለህ ተናገር። ስለዚህ ክርስቶስ ማን ነው ካል እንደ ሰውነቱ ፍጡር ስጋን ገንዘብ ያደረገ ነው። እንደ መለኮቱ ያ ስጋ ደግሞ ፈጣሪነት ገንዘቡ ነው። አዋህደን እናገራለን እንጂ ገንጥለን አንናገርም። እንዲህ ይለናል ቅዱስ ሄሬኔዎስ ዘኤዶም፣ በከመ ይነግራነ መጻሕፍት ከመ ውእቱ ሥጋ ከማሁ ያየድዐነ ከመ ውእቱ መንፈስ። መጻሕፍት ስጋ እንደሆነ እንደነገሩን መንፈስ እንደሆነም ይነግሩናል። ሰው እንደሆነ እንደነገሩን አምላክ እንደሆነም ይነግሩናል። ቦ ዘይቤላ መጻሕፍት በእንተ ትስብእቱ፣ ቅዱስ ቄርሎስ ዘእስክንድርያ። መጻሕፍት አንድ ጊዜ የሰውነቱን ነገር ይናገራሉ፣ አንድ ጊዜ የመለኮቱን ነገር ይናገራሉ። ወቦ ዘይቤላ መጻሕፍት በእንተ ትስብእቱ ወበእንተ መለኮቱ፣ አዋህደውም ስለ መለኮቱ ስለ ትስብእቱ ይናገራሉ። ግልጽ እንዲሆንልን እንዲህ ማለት ነው። ሰው ባይሆን ፍጡር ስጋን ገንዘብ ቢያደርግ ባያደርግ ምራቁን እንትፍ ብሎ በዓይነ ስውሩ ላይ መቀባት አይችልም። ሰው ባይሆን መለኮት ምራቅ የለውም። አምላክ ባይሆንም ምራቁ ማዳን አይችልም። ስለዚህ ያ ምራቅ የመለኮትም የትስብእትም ነው። ግልጽ ነው ሐሳቤ። ሰው ባይሆን ወደ ቃና ዘገሊላ መጠራት አይችልም። አምላክ ባይሆን ደግሞ ውሃውን የወይን ጠጅ ማድረግ አይችልም። ሰው ባይሆን በዮርዳኖስ መጠመቅ አይችልም። አምላክ ባይሆን ደግሞ አብ የምወደው ልጅ ይሄ ነው ማለት አይችልም። ሰው ባይሆን መሰቀል አይችልም። አምላክ ባይሆን ደግሞ አያድንም። ሰው ባይሆን የሕይወት እንጀራ ነኝ አይልም። አምላክ ባይሆን ደግሞ አይመገብም፣ ሕይወት አይሆንም። የሚበላ እንደ ሰውነቱ፣ አዳኝነት እንደ መለኮቱ ነው። አንዱ አካል አንዱ ባህሪ ነው። ስለዚህ በገንዘብ ባደረገው ትስብእት ፍጡር ባህሪን ገንዘብ አድርጓል። በተዋሃደው ቃል ያ ስጋ በመለኮት ግብር ይገለጻል። እንዘ ሀሎ ውስተ ሕፅነ እሙ ያንሶሱ በክነፈ ነፋስ ወይሰግዱ ሎቱ መላእክት። በእናቱ እቅፍ አለ፣ በኪሩቤል ጀርባ ላይም ይመላለሳል ብሎ እንደነገረን ማለት ነው።
ለመምህራችን ቃለ ሕይወትን ያሰማልን እግዚአብሔር። ቀሪ ጊዜያቸውን እንዲሁ ጥበቡን እየገለጸ ለእኛ ለልጆቻቸው እንዲህ ፍንትው አድርገው የሚነግሩንን የሚገልጹበትን ነገር ያስቀምጥ፣ እግዚአብሔር ይስጥልን እንላለን። በዚሁ አያይዤ ሕያው ቃል የሚል በቴሌግራም ቻናል ለአንድ ዓመት የነገረ መለኮት ትምህርት በሀገር ውስጥ ያሉ ሰዎች ያልሆኑ በውጭ ሀገራት የሚኖሩ በአውሮፓ፣ በአረብ ሀገር፣ እስራኤልም ይሁን ቤትም ከኢትዮጵያ ውጭ ያሉ ሰዎች ተሰብስበው የሚማሩበት ሕያው ቃል የሚል የቴሌግራም ቻናል ላይ ነገረ መለኮትን ለአንድ ዓመት አስተምሮ አስመርቋል። ከዚህ በኋላም በዚሁ በ2016 መግቢያ አሁን ማለት ነው ጀምሮ ምዝገባው ጀምሯል። በ2017 ይህ ነገረ መለኮት ትምህርት ለአንድ ዓመት የሚሰጥ ይሆናል። በዚያ የሕያው ቃል የቴሌግራም ቻናል ላይ ነገረ መለኮትን መማር ለምትፈልጉ ሰዎች እዚህ ስር በማስቀምጥላችሁ ስልክ ቁጥር አማካኝነት እየደወላችሁ ወይም ደግሞ በቴሌግራም እያገኛችኋቸው ይህንን ትምህርት እንድትማሩ ስል በትህትና ጠይቃለሁኝ። በአውሮፓ በአረብ ሀገር ያላችሁ ልጆች ያሏችሁ እናቶች፣ ቤተሰቦች በሙሉ ይህንን ነገረ መለኮት ብታስተምሯቸው መልካም ነው። መምህራን በማያገኙበት ስፍራና እንዲሁም ደግሞ ስለ ሃይማኖታቸው ማወቅ ስላለባቸው ነገረ መለኮትን ቢማሩ እጅግ በጣም እጅግ በጣም የሚጠቅማቸው ነው የሚሆነው። እጅግ በጣም ሰፊና ረቂቅ የሆነ ትምህርት ነው። ነገር ግን ለልጆች ለአዋቂም እንዲሁ በተስማማ ልክና መጠን እየተደረገ የሚያስተምሩ ወደ 3 መምህራን የሚሆኑ ያሉበት ነው። ተከፋፍለው ሁለት ሁለት ትምህርት ይይዙና ወደ 6 እና 7 ኮርስ ያስተምራሉ ማለት ነው። ከዛ ውስጥ አንዱ እኔም አለሁበት። ወደ እናንተ እደርሳለሁ፣ ታገኙኛላችሁ። በዛም እንዲሁ መምህራኖቹ እየተገኙ ትምህርቱን መስጠት ይጀምራሉ። ገብታችሁ ከዚህ በፊት የተማሩትን check ማድረግ ትችላላችሁ። እነማን ተምረዋል፣ እነማን እነማን አሉ የሚለውን ማየት ትችላላችሁ። መምህራኖች እየተጋበዙ ብዙ ሰው ትምህርት ቀስሞበታል። እንግዲህ ገብታችሁ እንድትማሩ ስል በትህትና ጠይቃለሁኝ። ለዛሬው ተዘገጃጅተው የቀረቡላችሁ ቪዲዮዎች እነዚህን ይመስሉ ነበረ። እግዚአብሔር አምላካችን ቀሪ ጊዜያችንን ባርኮና ቀድሶ ይስጠን እላለሁኝ። አድማጮቼ ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያንን እግዚአብሔር ዳር ዳሯን በእሳት መሀሏን ደግሞ ገነት አድርጎ ዳግም ተገናኝተን እስከምንማማር ድረስ ይጠብቅልን፣ ይጠብቀን። ቸርን ሰንብት። ሰላም ቆይ።